ይህንን አደረገ። ሌላ ደግሞ አነባለሁ። ከዚህ ችግር የተነሳ እንግዲህ ሰንበት እንዳይጠበቅ ተብሏል። በሰንበት ነው አይሁዶች የሚታወቁ። በነገራችን ላይ በዛን ጊዜ ሌላ ህዝብ አለ ሰንበት የሚጠብቅ። ማን ነው እሱ? ክርስቲያን መቼ ነው የጀመረው? ገና ጌታ እንደሞተ አይሁዶች ደቀ መዛሙርትን አሳደዷቸው አይደል? በስደት ምክንያት ወደ የቦታው ሄዱ፣ ወደ አሕዛብ ሄዱ። በአንጾኪያ ክርስቲያን ተባሉ ይላል አይደል? የቆየ ነው እኮ። ስለዚህ ከዛን ጊዜ ጀምሮ እስከ 135 ዓመተ ምህረት ድረስ ብዙ ክርስቲያኖች አሉ። እነዚህ በሙሉ ይሁድ የሚባል ነገር አያውቁም። ቅዳሜ ነው የሚጠብቁት። አሁን ግን ይሄ ስደት ሲመጣ ሮማውያን የሚፈልጉት አይሁዶችን ነው፣ ክርስቲያኖችን አይደለም። ግን ክርስቲያኖችና አይሁዶች በምን ይለዩ? ምክንያቱም ሁሉም የሚያርፈው በሰንበት ነው። እዚህ ያደረጉትን ነገር ልንገራችሁ፣ የተንሻፈፈ ነገር እንዴት እንደገባ። የትንሣኤ ቀን ወይም እሁድ የተመረጠበት ምክንያት በሮም ግዛት ውስጥ የነበሩ አረማውያን ለፀሐይ የሚሰግዱበት የፀሐይ ቀን ወይም Sunday ስለነበረ፣ የሮም ነገስታት እንደ ፀሐይ አምላክ ተደርጎ ይመለኩ ስለነበረ፣ ራሳቸው በጊዜው ከነበረው ገንዘብ ላይ የፀሐይ ምስል በማድረግ በህንፃዎች ላይ በመለጠፍ ህዝባቸው እንዲሰግድ ያደርጉ ነበረ። አሁን ክርስቲያኖች ከአይሁዶች ለመለየት በማለት ሁለቱንም ቀን እናክብር ብለው ተስማሙ። ከዚያ በኋላ ለብዙ ጊዜያት እንደ ሰንበት ሳይሆን ቅድም ባልኩት ምክንያት የፀሐይ ቀን ስለሆነ፣ ነገስታቶቻቸው እንደ ፀሐይ አማልክት ስለሚከበሩ፣ ህዝባቸው እንዲያመልክና እንዲሰግድ ስለሚያስገድዱ የሮም ነገስታት ለብዙ ዓመታት እንደ ሰንበት ሳይሆን እንደ በዓል ይከበር ነበር። በዚህ አይነት ሁለቱም ቀናት ቅዳሜና እሁድ ይከበሩ ነበር። አያችሁ፣ ሰንበትን ቅዳሜና የጌታን ቀን እሁድን ጠብቅ፣ ምክንያቱም የመጀመሪያው የፍጥረት ሁለተኛው የትንሣኤ መታሰቢያ ነው የሚል ነገር አወጡ። ማነው ይሄን የጻፈው? Apostolic Institutions Book 7 chapter 27 volume 7 ገጽ 469። በሐዋርያት ጊዜና በቆስጣንጢኖስ ወደ ክርስትና እምነት በመመለስ መካከል በዓላት፣ የጣዖት አምልኮ ስርዓቶች ጳውሎስም ሆነ ጴጥሮስ ሰምተውት የማያውቋቸው ቀስ በቀስ ወደ ቤተ ክርስቲያን መግባት ጀመሩ። በጣም የሚገርመው ቆስጣንጢኖስ ክርስቲያን ሲሆን በጣም ብልጥ ነው። ክርስቲያን የሆነው ክርስትና ፈልጎ አይደለም። በግዛቱ ያሉት አረማውያን በጣም ብዙ ናቸው። ቅድም እንዳልኩት በፀሐይ ያመልካል። አሁን ክርስቲያኖች ደግሞ ስደት ፈርተው እሁድ መሰብሰብ ጀምረዋል። ፀሐይ አምላኪዎችም የሚሰበሰቡት እሁድ ነው። ስለዚህ ይህንን ህዝብ ሁሉ አንድ አድርጎ ለመግዛት አንድ ነገር አሰበ። በኋላ ምን አለ? መጥቶ በፊታቸው ቆሞ ማታ ራእይ አየሁ አለ። እግዚአብሔር ራእይ ሲያሳየው ለዚህ ውሸታም ራእይ ያየው ምንድን ነው አለ? መስቀል አየሁ፣ መስቀል አየሁ። ስለዚህ የክርስትና እምነት መቀበሌ ነው አለ። እና ንጉስ ነው። ወደ ቤተ ክርስቲያን እሱ ሲመጣ ባለሟሎቹ፣ መኳንንቱ፣ መሳፍንቱ እነዚህ በሙሉ ቤተ ክርስቲያን መጡ። አምነው ይመስላችኋል? ንጉሱ ስለገባ ከሱ ስር ስለሆኑ መጡ። ሲመጡ ምን ይዘው መጡ? ጣዖቶቻቸውን እንዳለ ይዘው መጡ። ያችሁ ከእነሱ ጋር ነው የመጣው። ዛሬ ቤተ ክርስቲያን ውስጥ የሚታያቸው ብዙ ነገሮች፣ ብዙ ቤተክርስቲያናት የሚያደርጓቸው ነገሮች በሙሉ በዛን ጊዜ የመጡ ነገሮች ናቸው። ንጉሥ ቆስጣንጢኖስም መጋቢት 7 321 ዓመተ ምህረት የመጀመሪያው የይሁድ ሕግ አወጣ። የመጀመሪያው አዋጅ ያወጣው በ321 ዓመተ ምህረት ነው። ምንድነው ያለው ይሄ ሕግ? በተቀደሰው የእሁድ ቀን። ማን ነው የቀደሰው? ከየት አመጣው? በተቀደሰው የእሁድ ቀን ባለስልጣናቱና በከተማ የሚኖሩ ሰዎች ይረፉ። አያችሁ ሲጀምር እንዴት እንደሚመጣ። ሱቆች ሁሉ ይዘጉ። በገጠር በእርሻ የሚተዳደሩ ሰዎች ግን በነፃነትና በህጋዊ መንገድ ስራቸውን መቀጠል ይችላሉ። History of Christian Church አምስተኛው edition volume 3 ገጽ 380። ቀጥሎ የመጣው ነገር ልንገራችሁ። በ325 ዓመተ ምህረት የሮም ጳጳስ የነበረ ሲልቬስተር የተባለ ሰው የመጀመሪያውን ቀን የጌታ ቀን በማለት ሰየመው። ያንን ቀን የጌታ ቀን ብለው አያውቁም ከዛ በፊት። ለዚህ ነው ራእይ 1:10ን በጌታ ቀን በመንፈስ ነበሩ የሚለውን የጌታ ቀን እሁድ ነው የሚሉት። እሁድ ነው ያሉት ያኔ ነው። በ325 ዓመተ ምህረት የሮም ጳጳስ ሲልቬስተር ነው ይሄንን ያለው። ምክንያቱም መጽሐፍ ቅዱስ አይደለም።
ይህንን የምትፈልጉ ሰዎች ካላችሁ እንደዚህ ብሎ መሰየሙ Historica Ecclesiastica page 739 በላዶቅያ council ነው ይሄ የተሰየመው፣ መማክርት ስብሰባ ላይ ማለት ነው። እንዴት እንትን እያለ እየመጣ እንደሆነ እያያችሁ ነው። ቦታ እየያዘ በ364 ዓመተ ምህረት የላዶቅያ council የሚከተለውን ሕግ አወጣ። ክርስቲያኖች የአይሁድ ስርዓትን ወይም አይሁዳዊነትን መከተል የለባቸው። በሰንበት ቀን ወይም በቅዳሜ ስራ መፍታት የለባቸው። በዚያን ቀን መስራት አለባቸው። የጌታን ቀን ግን በተለየ መንገድ ማክበር አለባቸው። አሁን ቆምጨጭ እያለ መጣ አይደል? ክርስቲያኖች እንደመሆናቸው ቢቻል በጌታ ቀን ስራ አይስሩበት። አይሁዳዊነትን የተከተሉ ቢገኙ ከክርስቶስ ህብረት ይወገዳሉ ወይም ከክርስቲያን ህብረት ይወጣሉ። አያችሁ፣ የውሸት ሃይማኖት ከሚጠቀምባቸው ነገሮች አንዱ ማስፈራራት ነው። በእነዚህ ህጎች ምክንያት ነበረ እነዚህ የተሐድሶ ሰዎች የምንላቸው እንደነ ማርቲን ሉተር፣ እንደነ ዙዊንግሊ፣ እንደነ ጀሮሜ፣ እንደነ ሃስ እምነት ብቻ መጽሐፍ ቅዱስ ብቻ እያሉ የመጡት። እነዚህ ተቃጠሉ፣ በግንድ ታስረው ታረዱ፣ እንደ ከብት ለተራቡ አውሬዎች ተጣሉ። ነገር ግን ከእምነታቸው ወይ ፍንክች ወይ ንቅንቅ። በዚያን ዘመን መጽሐፍ ቅዱስ በባህል አቧራ ውስጥ ተቀብሮ ነበር። እንዲያውም ሉተር ያገኘው መጽሐፍ በ library ውስጥ በሰንሰለት ታስሮ የነበረ መጽሐፍ ነው ያገኘው አይደለም? ያንን ፈትቶ ነው ያነበበው። ለምንድን ነው የታሰረው? ማንም እንዲያነብ አይፈቀድም ነበር። የቤተ ክርስቲያን ቄሶች ያሉትን ብቻ ነው መስማት የነበረባቸው። የካቶሊክ ቤተ ክርስቲያን ፕሮቴስታንቶች ከመነሳታቸው ከ1000 ዓመት በፊት፣ አጭር ጊዜ ነው። ከ1000 ዓመት በፊት በመለኮታዊ ተልእኮ ወይም ስልጣን ሰንበትን ከቅዳሜ ወደ እሁድ ለወጠች። Christian Sabbath ገጽ 16፣ ዳንኤል 7:25 ዘመንና ሕግን ሊለውጥ ያስባል ይችላል ያለው መጽሐፍ ቅዱስ ያስባል ነው ያለው። እግዚአብሔር ያደረገው ማንም መለወጥ አይችልም። ያስባል ባለው መሰረት ሞከረች። ሌላ ደግሞ ላንብብላችሁ። የእሁድ ሰንበት በባህል ወይም በ tradition እንጂ በመጽሐፍ ቅዱስ ውስጥ አይገኝም። እናም የእሁድ ሰንበት በተለይ የካቶሊክ ተቋም ወይም institution ነው። Catholic Record September 17 1893 ዓ.ም። ሌላ ጥያቄ ከነሱ ላምጣላችሁ። ሰንበት የትኛው ቀን ነው? ታዲያ ሰንበት የትኛው ቀን ነው ስል መልሱ ሰንበት ቅዳሜ ነው። ታዲያ በቅዳሜ ፋንታ እሁድን ለምን እናከብራለን? በቅዳሜ ፋንታ እሁድ የምናከብርበት ምክንያት የካቶሊክ ቤተክርስቲያን የሰንበትን ቅድስና፣ ሰንበትን ብቻ አይደለም፣ የሰንበትን ቅድስና ምን ስላደረገች ከቅዳሜ ወደ እሁድ ስለለወጠች ነው። ይቻላል?
አይቻልም።
ሰው መቀደስ ይችላል?
አይችልም።
ይሄን የምታገኙት ደግሞ የት ነው? The Convert's Catechism ቅድም ካልኩት መጽሐፍት አንዱ of Catholic Doctrines 1957 ገጽ 50። ይህ እንደሚከሰት እግዚአብሔር አስቀድሞ ያውቅ ነበር። ለዚህ ነው በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመናት እስከ እኩሌታም ዘመን በእጁ ይሰጣል። ታዲያ እናንተስ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትጥሳላችሁ? ሌላ ታሪክ ልንገራችሁ ከመጨረሴ በፊት። በሩሲያ ቤተ መንግስት አካባቢ አንድ ወታደር ባዶ ቦታ ላይ ቆሞ መሳሪያ ይዞ በተጠንቀቅ ይጠብቃል። ሩሲያ የት እንደሆነ ታውቃላችሁ? አንድ ቀን የራሽያ ንጉስ በቤተ መንግስቱ መዝናኛ ውስጥ ሲያልፍ ወታደሩን አየውና ምን ትጠብቃለህ አለው። ወታደሩም አላውቅም፣ የአለቃዬ ትእዛዝ ነው አለው። ንጉሱም አዛዡን ጠርቶ ያ ወታደር ምን እንድጠብቅ ነው ያዘዝከው ይለዋል። አዛዡም የቆየ ትእዛዝ ነው፣ እኔም ምክንያቱን አላውቅም አለ። ከዛ በኋላ archive የሚባል ነገር ታውቃላችሁ አይደል? የቆየ ነገር የሚቀመጥበት ምንድን ነው የሚባለው በአማርኛ? ግምጃ ቤት። የቆየ ግምጃ ቤት ብዙ document ያለበት እዛ ተመረመረና ታሪክ የተመዘገበበትን ነገር ሲያገኙ ምን ይላል?
ከ100 ዓመት በፊት ታላቂቱ ካትሪን ጽጌረዳ አበባ አስተክላ እዛ ወታደሩ ይጠብቅ የነበረበት ቦታ ማለት ነው። ሰው እንዳይረግጥ ታስጠብቅ ነበር። ካትሪን ከሞተች 100 ዓመት አልፏል። ጽጌረዳ አበባው ቦታው የለም። ጠባቂውም አዛዡም ለምን እንደሚጠብቁ አያውቁም። ነገር ግን በታማኝነት በተጠንቀቅ መሳሪያ ይዘው ይጠብቃሉ፣ ያስጠብቃሉ። እሁድ ለምንድን ነው የምትጠብቁት ብዬ ብጠይቃችሁ እንደዚህ ነው የሆነው። የቆየ ባህል ነው። ብዙ ቤተ ክርስቲያናት ያምኑበታል። ብዙ ሊቃውንት፣ ብዙ ፈላስፋዎች እንደዚያ ነው እንደዚህ ነው ይላሉ። በጣም የሚገርመው ደግሞ የማያምነውም ዓለም እሁድ ነው የሚያርፈው። ሱቆች የትም ዓለም ስትሄዱ የሚዘጉት እሁድ ነው። ስለዚህ እሁድ አሁን በተጠንቀቅ የምትጠብቁት መሳሪያ ይዛቸው የሚጠብቁት ነገር ሆኗል። በእግዚአብሔር ቃል ግን አንድ ቦታ የለውም፣ ቅድስናም የለውም፣ ሊጠበቅም አይገባም። የሳምንቱ የመጀመሪያ ቀን ነው፣ የስራ ቀን መጀመሪያ ነው። ታዲያ ወንድሞቼና እህቶቼስ ባዶ ቦታ ትጠብቁ ይሆን? እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ለምን ትጥሳላችሁ? የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ስርዓት ትጠብቃላችሁ ይላል ማርቆስ 7:8 ላይ። ይህ የሰው ወግ ነው። ሰው ነው ያመጣው። ያመጡት ሰዎች ደግሞ እኛ ነን ብለው ኃላፊነቱን ወስደዋል፣ መጽሐፍ ጽፈዋል። ሌሎችንም ሰዎች ልጆቼ ናቸው እግዚአብሔርን ሳይሆን እኔን ነው የሚከተሉት ብለው ይላሉ በግልጽ በጽሁፋቸው። ስለዚህ ሰውን ወይስ እግዚአብሔርን እንከተል? በእግዚአብሔር እረፍት ውስጥ እንግባ ወይስ በሰው እረፍት ውስጥ እንግባ? ያ ደግሞ የሚያሳየው ምንድን ነው? በእግዚአብሔር እረፍት ውስጥ ስንገባ ፈጣሪ እግዚአብሔርን ማመናችንና ማምለካችንን ሲያሳይ፣ የእሱን ምልክት መቀበላችንን ሲያሳይ፣ በሌላ እረፍት ውስጥ ስንገባ ደግሞ ያንን ነገር ያመጣውን ባለስልጣን እንደ አምላክ ማምለካችንን የአውሬውንም ምልክት መቀበላችንን እንደሚያሳየው። 666ን ይፈራሉ። ነገር ግን already የአውሬውን ምልክት ተቀብለዋል ሰዎች። አሁን አውሬን ምልክትን ተቀብለዋል፣ ይጠፋሉ አይደለም። ያ የእሁድ ሕግ ይወጣል ያልኳችሁ በሚመጣ ጊዜ officially ይታወቃል። አንድ መልአክ ራእይ ምዕራፍ 18 አይደለም፣ ታላቅ መልአክ ከሰማይ ሲወርድ አየሁ፣ ምድርም ከክብሩ የተነሳ በራች። ይህንን እውነት በትክክል የማይሰማ ሰው አይኖርም። ምክንያት በማይሰጥ ሁኔታ ሰው ሁሉ እንዲሰማ ከተደረገ በኋላ ይሄ ሕግ ይወጣል። በዛን ጊዜ ሰዎች ይወስናሉ። በዛን ጊዜ አውቀው እሁድን የሚያመልኩ ሰዎች በሙሉ የአውሬውን ምልክት ይቀበላሉ። ለአውሬው እንደሰገዱ ተቆጥሮ ከእግዚአብሔር ዘንድ ከምሕረቱ ጋር ያልተቀላቀለ ቁጣ ይወርድባቸዋል። የተጻፈው ቅድም ያነበብነው ማለት ነው። ከዚህ መዳን ትፈልጋላችሁ? ሽሹ፣ አሁን ውጡ፣ ውጡ። እግዚአብሔር የሚለው ይሄንን ነው። እንግዲህ ሰማችሁ። ከዚህ በኋላ የእናንተ ነው። በሰንበት አትቀልዱ። እግዚአብሔር ቀልድ አያውቅም። ከዛሬ ጀምሮ እግዚአብሔር በተናገረው ቃል መሰረት፣ በቃሉ በተቀመጠው መሰረት ለፈጣሪ አምላኬ ብቻ ሰግዳለሁ። እኔ ራሴ ለፈጠርኳቸው ሌሎችም ለፈጠሯቸው ጣዖቶች አልሰግድም። ምልክታቸውንም በእጄም ሆነ በግንባሬ አልቀበልም። የእግዚአብሔር ማኅተም በግንባሬ እንዲያርፍ እፈልጋለሁ የምትሉ ሰዎች ተነስታችሁ ቁሙና ጸሎት አድርገን እንጨርሳለን።